በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች በያላችሁበት እግዚአብሔር አምላካችን በቸርነቱ በይቅርታው በረድኤቱ ሰዓተ ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከዚህች ዕለት ከዚህች ሰዓት በሰላም በሕይወት ስላደረሰን ክብር ምስጋና ለእሱ ይሁን። እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ጸጋና በረከት በያላችሁበት ይድረሳችሁ። እግዚአብሔር በቸርነቱ በካህልነቱ ጠብቆ ከዚህ ሰዓት አድርሶናልና ይህንን ስላደረገልን ይህ ከእርሱ የተገኘ ጸጋና በረከት ነውና ከሰው አቅም በላይ በሆነ መልኩ በሞትና በደዌ መካከል እየተመላለስን ከዛሬው ዕለት ደርሰናልና እግዚአብሔር አምላካችን ስለጠበቀን፣ እግዚአብሔር አምላካችን ስላልተለየን፣ እግዚአብሔር አምላካችን በጎን ነገር ስላደረገልን ክብር ምስጋና ለእሱ ይሁን። እናንተ ለዚህ ምስክሮች ናችሁ። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ተለይቶ ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ3 ዓመታት ያሰለጠናቸውን ደቀ መዛሙርቱን ከትንሣኤ በኋላ ካገኛቸው በኋላ ስለ ትንሣኤው ከዚህ በፊት በቅዱሳት መጻሕፍት የተጻፈውን ባለመገንዘባቸው ትንሣኤውን እየተጠራጠሩ ነበርና ይህንን ከመጽሐፍ ጠቅሶ ክርስቶስ መከራ ይቀበል ዘንድ በሦስተኛውም ቀን ይነሳ ዘንድ በመጽሐፍ ተጽፏል ተጽፏል ብሎ ይህንን ካረጋገጠላቸው በኋላ ከእርሱ ጋራ መውጣት ከእርሱ ጋራ መግባት ከጀመሩበት ጊዜ ጀምሮ ያዩትን የሰሙትን ለዓለም እንዲመሰክሩ ስለዚህ እናንተ ምስክሮች ናችሁ አላቸው። ወደዚህ ዓለም የመጣው ለአድኅኖተ ዓለም ነውና ዓለምን እንዴት አድርጎ እንዳዳነ፣ በዓለም ላይ ተመላልሶ ምን እንደሰራ፣ ምን እንዳስተማረ አብረውት ነበሩና ይህንን ለዓለም እንዲመሰክሩ፣ ዓለም ይህንን እንዲሰማ፣ ይህን ካልሰማ ዓለም መዳን ስለማይችል ይህን እንዲሰማ ይህን እንዲመሰክሩ እናንተ ስለዚህ ምስክሮች ናችሁ አላቸው። በጌታችን በኢየሱስ ክርስቶስ ቃል እናንተ ለዚህ ምስክሮች ናችሁ የተባሉት ቅዱሳን ሐዋርያት ለዓለም የመሰከሩት በዓይናቸው ያዩትን በጆሯቸው የሰሙትን ኢየሱስ ክርስቶስ ለሰው ፍቅር ብሎ ያደረገውን ቸርነት ነው። ትምህርቱንም ተአምራቱንም በአጠቃላይ ከዕለተ ልደት እስከ ዕለተ ዕርገት ድረስ የተደረገውን ነገር ለሰዎች መሰከሩ። ለዚህ ምስክር ትሆናላችሁ ያለው ይሄ ነው። በዚህ ምስክርነት ነው ዓለም የዳነው። ይህን ምስክርነት የተቀበለ ነው ድነተ ነፍስ ድነተ ሥጋ ማግኘት የሚችለው እና በዚህ መሰረት ለዚህ ምስክር ናችሁ አላቸው። ኢየሱስ ክርስቶስ ሰው ኢየሱስ ክርስቶስ ያደረገለትን የፍቅር ስራ ከሰማና ካስተዋለ ንስሐ ይገባል። አንዱ ትልቁ ችግራችን ይሄ ነው። ምስክርነቱ ለሁላችንም ተመስክሯል። ክብር ምስጋና ለእግዚአብሔር ይሁን። ለ3000 ዘመን ማለት ለ2000 ዘመናት እየተመሰከረ መጥቷል። ምስክርነቱ አላቋረጠም። ባለቤቱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። እነሱ እስከ ዓለም ፍጻሜ የሚኖሩ አይደሉም፣ የታወቀ ነው። ከሱ በኋላ 40 30 ዘመን በላይም አልኖሩም። ሆኖም ግን ወንጌሉ እስከ ዓለም ፍጻሜ ድረስ ነው የሚነገረው። ወንጌሉ በዓለም የሚመሰከረው እስከ ዓለም ፍጻሜ ድረስ ነው። ይሁንና በእኛም ዘመን ተመስክሯል። እግዚአብሔር ባወቀው እርሱ በሚያውቃቸው እርሱ በወደደ መልኩ ሰምተናል። ወንጌሉን ተመስክሯል እና ከኢየሩሳሌም ጀምሮ እስከ ዓለም ዳርቻ ድረስ ንስሐና ስርየተ ኃጢአት ይሰበካል ነው የተባለው።
ንስሐና ስርየተ ኃጢአት የሚወለደው ከስብከት ውስጥ ነው፣ ከትምህርት ውስጥ ነው የሚወለደው። እንዲሁ ዝም ብሎ ምናልባት የዛሬ ስንት ዓመት አካባቢ በሀገራችን እንዲሁ አንድ ሰው ተነስቶ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እንዲህ ብቻ ነው። ምን እንደሆነ ምንም አይገልጽም። ብቻ ንስሐ ግቡ፣ ንስሐ ግቡ። ንስሐ ግቡ የሚባለው በትእዛዝ አይደለም ንስሐ የሚገባው። ንስሐ እንድንገባ የሚያደርገን የሰማነው ቃል ውስጣችን ገብቶ የእኛን ማንነት ሲነግረንና ንስሐ ማለት መጸጸት ማለት ነው። በትእዛዝ የሚሰራ ስራ አይደለም። ንስሐ ማለት ሰው ቃለ እግዚአብሔርን ይሰማል፣ የእግዚአብሔርን ሕግ ይሰማል። ምን ያህል ከእግዚአብሔር ሕግ እንደራቀ፣ ምን ያህል የእግዚአብሔርን ሕግ እንዳፈረሰ ሲያስተውል ጸጸት ይሰማዋል ውስጡ። ያ ማለት ነው ንስሐ ማለት እንጂ እገሌ ንስሐ ግባ ብሎኛል ተብሎ ሄዶ ለቄስ እንዲህ ነኝ እንዲህ ነኝ የሚለው አይደለም። ያ አይደለም ንስሐ ማለት። ንስሐ ማለት እግዚአብሔር ያደረገለትን ስራ፣ እግዚአብሔር የሰራለትን ስራ፣ የእግዚአብሔርን ስራና የእርሱን ስራ ጎን ለጎን ያስተያይና እግዚአብሔር ይህን ያህል የሚወደኝ ጌታ ነው፣ እግዚአብሔር ይህን ያህል ያደረገልኝ ሀብታም ነው፣ እግዚአብሔር ይህንን ያህል ያከበረኝ ሰው ነኝ። እኔ ግን ይህን ሁሉ አላስተዋልኩኝም፣ ይህንን ሁሉ አልተገነዘብኩኝም። ለዚህ ጌታ ምን እመልስለታለሁ? እንዲህ እየወደደኝ ትእዛዙን አፈረስኩኝ፣ እንዲህ እሱ ቀኝ ቀኙን ሂድ እያለኝ እኔ ግራ ግራውን ሄድኩኝ ብሎ ሰው ሲጸጸት ነው ንስሐ ማለት። ከዛም በኋላ ነው ወደ ፈጣሪው ንስሐ ማለት መጸጸት ነውና እና ስለዚህ ንስሐና ስርየተ ኃጢአት ከትምህርት ውስጥ ነው የሚወለዱት። ትምህርትን የሰማ ሰው በቀጥታ በትክክል መስማት ሁላችን እንሰማለን። መስማት ማለት የተለየ ነገር ነው። መስማትን ትሰማላችሁ ይላል መጽሐፍ ቅዱሱ ራሱ ጌታም በብሉይም በአዲስም ይሄን ነው ያለው። መስማትን ትሰማላችሁ አታስተውሉ፣ ማየትንም ታያላችሁ አትመለከቱ። ማየትና መመልከት መስማትና ማስተዋል ለየራስ ስለሆኑ ማለት ነው። ስለዚህ በዛ መሰረት ሰው በትክክለኛው ከሰማ በትክክለኛው ካስተዋለ ምን ይሆናል? ንስሐ ይገባል፣ ስርየተ ኃጢአት ያገኛል። በዚህ መልኩ ነው ከኢየሩሳሌም ጀምሮ ንስሐና ስርየተ ኃጢአት ይሰበካል። ለዚህ እናንተ ምስክሮች ናችሁ ያላቸው ማለት ነው። እና ንስሐና ስርየተ ኃጢአት የትምህርት፣ የስብከት፣ የእግዚአብሔርን ቃል የመስማት ውጤቶች ናቸው። ይሄ እንግዲህ ሰባኪ ይሰብካል፣ መስካሪም ይመሰክራል። ይሄ ከህብረተሰቡ ዘንድ የሚመለስ ነው። ንስሐና ስርየተ ኃጢአት ከሰዎቹ ዘንድ የሚገኝ ስራ ነው ማለት ነው። ዘሪ ይዘራል። መሬት ከተዘራባት በኋላ ታበቅላለች፣ ድርሻዋን ተወጣች ማለት ነው። ዘሪው መዝራት እንጂ እንድታበቅል ሊያስገድዳትም አይችልም። ከአቅሙም በላይ ነው። መዝራት ብቻ ነው ያለበት። እርሷ ግን ደግሞ ተቀብላ አትቀርምና ታበቅላለች ማለት ነው። በዛ መልኩ ሰባኪ ወይም መስካሪ ይመሰክራል። ከዛም በኋላ ሰሚው ደግሞ ንስሐና ስርየተ ኃጢአትን ያፈራል ማለት ነው። እንዲህ ከሆነ ነው ሰው ወንጌል ሰማ፣ ሰው በወንጌል ዳነ፣ ወንጌልና ሰው ተስማማ ማለት የሚቻለው ይሄ ነው። መዝራቱ ብቻውን ምርት አያሳፍስም። አንዳንድ ጊዜ መሬት እዛው ውጦት ያስቀረዋል ዘሩ። ይሄ እንግዲህ ጌታም ተናግሮታልና በዛ መሰረት ንስሐና ስርየተ ኃጢአት የትምህርት የስብከት ውጤቶች ናቸው። የእግዚአብሔርን ቃል ሰምቶ ንስሐ ገብቶ ስርየተ ኃጢአት ያገኘ ሰው ስለ ኢየሱስ ክርስቶስ አፍቃሪነት፣ ስለ ኢየሱስ ክርስቶስ ጠባቂነት፣ ስለ ኢየሱስ ክርስቶስ አዳኝነት ይመሰክራል። ግዴታማ ያገኘውን ይመሰክራል። በኢየሱስ ክርስቶስ ዳንኩኝ፣ ኢየሱስ ክርስቶስ ይወደኛል፣ ኢየሱስ ክርስቶስ ይጠብቀኛል፣ ኢየሱስ ክርስቶስ ያድነኛል፣ አድኖኛል ብሎ ይመሰክራል ማለት ነው። ምስክር ትሆናላችሁ አይደል? እነሱ እኮ መጀመሪያ የመሰከሩት ራሳቸው ስለዳኑ ነው፣ ስርየተ ኃጢአት ስላገኙ ነው። ከዛም በኋላ ነው ለሰው የተረፉ። እኔና እናንተም እንግዲህ ወንጌልን ሰምተናል። መመስከርና ንስሐ ከኛ ይጠበቃል ማለት ነው። እና የኢየሱስ ክርስቶስን አፍቃሪነት፣ የኢየሱስ ክርስቶስን አዳኝነት፣ እንዲህ የኢየሱስ ክርስቶስ አፍቃሪነት፣ የኢየሱስ ክርስቶስ አዳኝነት፣ የእግዚአብሔር የኢየሱስ ክርስቶስ ጠባቂነት በዚህ መልኩ ነው ለአምስት ማነው ለሶስት ለ2000 ዘመን ዘልቆ የመጣው ማለት ነው። ለምን 5 እና 3 ላይ የምሮጥበት ምክንያት አልገባኝም።
ምናልባት እዛን ያህል ያኖረን ይሆን እንዴ? እሱ ያውቃል። ዘመኑ ግን 2000 ነው፣ ክርስቶስ ከተወለደ ጀምሮ ማለት ነው። በዚህ መልኩ ነው ወደኛ የደረሰው ማለት ነው። የመሰከሩለት ሰዎች፣ ምስክርነቱን የተቀበሉ ሰዎች ለሌላው እየመሰከሩ፣ ሌላው ለሌላው እየመሰከረ፣ ሌላው ለሌላው እየመሰከረ ይኸውና እየተንከባለለ ከኛ ዘመን ደረሰ። እንግዲህ እኛም ለሌሎቹ መመስከር ከቻልን ማለት ነው። የዛሬ ምስክሮቹ የዛሬ 2000 ዘመን የነበሩ ሰዎች አይደሉም። ነገ የሚመጡም ሰዎችም አይደሉም። ዛሬ የትላንት ሰዎች ቀን አይደለም። ዛሬ ነገ የሚመጡ ሰዎች ቀን አይደለም። ዛሬ የኛ ቀን ነው። መሰከርንም አልመሰከርንም፣ ተጠቀምንበትም አልተጠቀምንበትም ዛሬ የኛ ቀን ነው። ስለዚህ በቀናችን ያዳነንን የኢየሱስ ክርስቶስ አዳኝነት በዛ በ3 ዓመታት ውስጥ የተጠቃለለ ነገር አለ። እስካሁንም እያዳነ ነው። እስከ መቼም ያድናል። እስከ ዛሬም ያፈቅራል። እስከ መቼውም ያፈቅራል። እስከ ዛሬም ይጠብቃል። እስከ መቼውም ይጠብቃል። ያን ጊዜ ብቻ አይደለም፣ የእሱ በጎቼ ናቸው ያላቸው እነሱም ብቻ አይደለም። እጠብቃለሁ ከእጄ ማንም አይወስዳቸውም ያለው እነሱም ብቻ አይደለም። እስከ ዛሬም ብንረዳውም ባንረዳውም በኢየሱስ ክርስቶስ ተጠብቀን ዛሬ ደርሰናል። የኛ ጉደኛው ዘመን በጣም የሚገርም ነገር ነውና ዛሬ የኢየሱስ ክርስቶስን አፍቃሪነት፣ የኢየሱስ ክርስቶስን አዳኝነት የተገነዘበ ያስተዋለ ሰው ስለ ኢየሱስ ክርስቶስ ይመሰክራል። ዛሬ ስንቶቻችን እንዳስተዋል ስንቶቻችን እንደተገነዘብን ባላውቅም ዛሬ በይበልጡን ዛሬ ያለንበት የጭንቅ ጊዜ ነውና ዛሬ ይመሰክራል። ምን ብሎ ነው የሚመሰክረው? ዛሬ በመድረሱ ብቻ። ምክንያቱም በእግዚአብሔር የተማመነ ዳዊት እመኒ ሖርኩ ማእከለ ጽላሎተ ሞት፣ እነሆ በሞት ጥላ ስር ብሄድ እንኳን አልፈራም ነው። ለምንድን ነው የማይፈራው? ሞት እርሱን አያስፈራውም። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና በሞት ጥላ ውስጥ እንኳን ብሄድ አልፈራም። በሞት ጥላ ስር መሄድ ማለት አይደል? ዛሬ እኮ ማለት ነው። እስከ ዛሬ በታሪክ ነበር የምንሰማ ነበር። ዳዊት እንዲህ እያለ ነበር። ይሄ ማለት አይደል? በሞትና በደዌ መካከል እኮ ነው የምንንቀሳቀሰው። ዛሬ ለኢየሱስ ክርስቶስ ያልመሰከረ አንደበት አማኝ ሊባል አይችልም። ከሌላው ተለይተን ዛሬ የደረስነው በሱ ቸርነት በሱ ጥበቃ ነው። ሐኪሞቹ ዶክተሮቹ እየሞቱ እናውቃለን፣ ሰውን አክመን እናድናለን የሚሉ ሰዎች እየሞቱ እኛ ተጠብቀን ዛሬ የደረስነው በኢየሱስ ክርስቶስ ጥበቃ ነው። ይህንን የማይመሰክር ክርስቲያን አይደለም። ስለዚህ ሞት በነገሰበት ዓለም እየኖርን በደዌና በሞት መካከል እየተመላለስን በሕይወት ከዛሬቱ ዕለት የደረስነው በኢየሱስ ክርስቶስ አፍቃሪነት፣ በኢየሱስ ክርስቶስ ጠባቂነት፣ በኢየሱስ ክርስቶስ አዳኝነት ነውና እኛም ልንመሰክርለት ይገባል። አዎ፣ ምስጋና ብቻ አይደለም፣ ልንመሰክርም ይገባል። አዎ፣ ምስጋና በሕሊናችንም ልናመሰግንም እንችላለን፣ በአንደበታችን ምስክርነት ግን በአደባባይ ነው የሚሆነው። ምስክርነት ነው የሚፈልገው ዛሬ። ፈጣሪ እንደምትወደኝ፣ እንደጠበቅከኝ፣ እንዳዳንከኝ፣ ከዚህ ቀን እንዳደረስከኝ እመሰክራለሁ የሚል ሰው ይፈልጋል ዛሬ። ስለዚህ እያንዳንዳችሁ ባላችሁበት መመስከር መቻል አለባችሁ። ሌላው ቢቀር ድሮ ለምታውቁት፣ ድሮ ለቤተ ክርስቲያን አብራችሁ የምታመልኩትን ሰው ደውላችሁ አለሁኝ አለህ ትሉታላችሁ። አለሁኝ በኢየሱስ ክርስቶስ አዳኝነት፣ በኢየሱስ ክርስቶስ ጥበቃ ዛሬ ደርሻለሁና ከዛሬ ቀን ደርሰሻል እንባባላለን። እርሱም ብርቅ ሆኖብን ሌላ ቀርቶ እግዚአብሔር ባወቀው በአካል ባንገናኝም መቼም እርሱ ጥበቡ አያልቅበትም። የእርሱ ጥበብ ተነግሮ አያልቅም እና አሁን ትሰሙኛላችሁ ባያላችሁበት ሆናችሁ በዚህ እንኳን እግዚአብሔር ባዘጋጀው እንኳን ስንቶቻችሁ ናችሁ የምትገናኙ? ዛሬ አለሁ፣ ኢየሱስ አድኖኛል፣ ኢየሱስ ጠብቆኛል፣ ኢየሱስ ከዚህ ቀን እንዲደርስ አድርጎኛል። ከዚህ ቀን የደረስኩት በቅድስናዬ፣ ከዚህ ቀን የደረስኩት በንጽህናዬ አይደለም፣ በኢየሱስ ነው ብሎ የሚመሰክር ሰው ያስፈልጋል። አሁን እግዚአብሔር አምላካችን እስካሁን ስለጠበቀን ከዚህ ሰዓት ስላደረሰን ክብር ምስጋና ለእሱ ይሁን። እስካሁን ባለመመስከራችን ይቅር ይበለን። ወደፊት እንመሰክራለን። እንድንመሰክር ብርታቱን ኃይሉን ይስጠን። በዓለም ላይ ያለውን ደዌ በቸርነቱ ያሳልፍልን።